ሰላም እንደምን ቆያችሁ ወላጆች እንዲሁም ተማሪዎች። የሶማሊያ ክልል የ2017 እንደ ኢትዮጵያውያን አቆጣጠር ማለት ነው፣ እንደ ፈረንጆቹ 2025 የ ministry exam ውጤት የስምንተኛ ክፍል ማለት ነው። ስለዚህ ይፋ ሆኗል ማለት ነው። So ተማሪዎች በያላችሁበት ቦታ እንዲሁም ደግሞ የተማሪዎች ወላጆች በያላችሁበት ቦታ ላይ ሆናችሁ እጃችሁ ላይ ባለው ስልክ አሊያም ደግሞ ካገኛችሁ በኮምፒውተር በቀላሉ data አብርታችሁ በቀላሉ ማየት እንዴት እንደምትችሉ ከዚህ በፊት የሚያትቱ ወይም የሚያግዟችሁ ቪዲዮ በርካታ ቪዲዮችን ሰርቼላችኋለሁ ማለት ነው። ምናልባት እነዛን ቪዲዮችን ማግኘት ካልቻላችሁ አሁን በቀላሉ step by step እንዴት አድርጋችሁ ውጤት ማየት እንደምትችሉ ላሳያችሁ። So እጃችሁ ላይ ያለው ስልክ ወይም ደግሞ ኮምፒውተር የምትጠቀሙ ከሆነ ማለት ነው ተመሳሳይ የሆነ step ነው ያላቸው። So አሁን የምከተለውን step ተከትላችሁ እናንተም ውጤታችሁን ማየት ትችላላችሁ ማለት ነው በቀላሉ። Step ኡን አሁን በደንብ አድርጌ ያሳያችኋለሁ ማለት ነው። ከእናንተ የሚጠበቀው ለቤቱ አዲስ ከሆናችሁ subscribe በማድረግ እንዲሁም ደግሞ የደወል ምልክቷን በመጫን ቤተሰብ ሁኑ። እዚች ጋር እንደምታዩት search bar ላይ ትገባላችሁ። የኛው search bar ላይ ነው የተጠቀማችሁበት ያለውን Google Chrome ከሆነ of course፣ እንዲሁም ደግሞ ሌላም browser መጠቀም ትችላላችሁ። So እዚህ ጋር click እናደርጋለን። Search bar ላይ አሁን የምጽፈውን ፈተና ውጤት የምናይበት የ website ኡ link እንጽፋለን ወይም ደግሞ type እናደርጋለን ማለት ነው። ይህን ከጻፋችሁ በኋላ በመጨረሻም enter ትሉታላችሁ እዚህ ጋር ወይም search እንለዋለን ማለት ነው። እዚህ ጋር እንደምታዩት enter ካላችሁት በኋላ ወደዚህኛው platform ይዟችሁ ይመጣል ማለት ነው። እዚህ ጋር እንደምታዩት ውጤታችሁን ማየት የምትችሉበት platform ማለት ነው። ወደታች እንዲህ እናደርገውና እዚህ ጋር ወደታች ከወረድን በኋላ እዚህ ጋር registration number ኣችን type እንድናደርግ ወይም registration number እንድናስገባ ነው የሚጠይቀን ማለት ነው። ምናልባት ይሄ ካልመጣላችሁ እናንተ ጋር እንደዚህ ከሆነ እዚህ ጋር ከታች ትወርዱና check my result የሚለውን ትነካላችሁ። ካልሆነም ደግሞ እዚህ ጋር check result የሚለው click ማድረግ ትችላላችሁ፣ ወይም time አንድ ጊዜ button ኡ መንካት ነው። Check my result የሚለውን ከነካችሁ በኋላ registration number ታስገባላችሁ። እዚህ ጋር የምታስገቡት registration number ግዴታ ከ admission card ኣችሁ ላይ ያለ ባለ 7 አሃዝ ቁጥር ወይም ደግሞ 7 digit registration number ነው ማለት ነው። እዚህ ጋር type እናደርጋለን ወይም እናስገባለን ማለት ነው። ካስገባችሁ በኋላ ከታች ትወርዱና check my result የሚለውን አንድ ጊዜ click እናደርግና ውጤታችን ማየት እንጀምራለን ወይም ማየት እንችላለን ማለት ነው። So እኔም የተማሪ አንድ registration number አስገባና ውጤት እንዴት ማየት እንደምትችሉ እንዲሁም ደግሞ ውጤት ካያችሁ በኋላ ደግሞ ያያችሁት ውጤት ምናልባት ስህተት ካለበት ወይም ደግሞ ቅሬታ ካለባችሁ እንዴት ቅሬታን ወደዛ ወደ ሶማሊያ education ቢሮ ማመልከት እንደምትችሉ አሳያችኋለሁ ማለት ነው። Registration number እናስገባለን እዚህ ጋር። Registration number ካስገባችሁ በኋላ እዚህ ጋር እንደምታዩት የተማሪ ሙሉ ውጤት ይመጣላችኋል ማለት ነው። ይህን ወደታች ሳብ ታደርጉትና እያንዳንዱን status ኣችሁን ወይም ደግሞ subject wise የሆነውን status ማየት ትችላላችሁ ማለት ነው። እዚህ ጋር እንደምትመለከቱት የዚህን ተማሪ total score ኡ ምናልባት ለእናንተ እንግዳ ከሆነባችሁ ማለት ነው 424.16። ያ ማለት ምን ማለት ነው? ለምሳሌ እዚህ ጋር English ትምህርት ወይም ሌሎችም mathematics፣ ሌላውም general science፣ ሌላውም ትምህርት ውሰዱና ከ50 ያመጣውን ቀጥታ ወደ ወዴት የሚቀይረው? ወደ 100 ይቀየራል ማለት ነው። ከ100 ይቀየራሉ እያንዳንዳቸው ማለት ለምሳሌ 27 ነው ያመጣው mathematics ከ40 ወደ 100 ሲቀየር 40 I mean 67.5፣ English 83.33 ወደ 100 ሲቀየር ማለት ነው። እነዚህን ከ100 ወደ ተቀየሩት በሙሉ ይደመሩና እዚህ ጋር total score ይባላል ማለት ነው። Mark የሚለው ደግሞ እናንተ ከ60 ያመጣችሁትን ውጤቶች በሙሉ ተደምረው 241 ይሄ ተማሪ ያመጣውን mark ነው ማለት። ያ ማለት 41 ሲደመር 50 ሲደመር 27 ማለት ነው። Okay፣ percentile እዚህ ጋር ስንመለከተው ደግሞ percentile ነው 98.61 ነው። አማካይ ወይም ደግሞ average ደግሞ 70.69። Status ኡ ይሄ ተማሪ ወደቀ ወይስ አለፈ የሚለው ደግሞ passed ነው ማለት ነው። በዚህ ምሳሌ መሰረት እናንተም ውጤታችሁን በያላችሁበት ቦታ ላይ ሆናችሁ እጃችሁ ላይ ባለው ስልክ ማየት ትችላላችሁ ማለት ነው። የመጨረሻውና እጅግ ለተማሪም ሆነ ለተማሪ ወላጆች ጠቃሚ የሆነው ነገር እዚህ ጋር እንደምታዩት complaint የሚለውን አንድ ጊዜ መንካት ይጠበቅባችኋል ማለት ነው። Complaint የሚለውን ከነካችሁ በኋላ ይህ ነገር ጥቅሙ ምንድን ነው? እዚህ ጋር ተማሪ ውጤቱን ሲያይ ውጤቱን ካየ በኋላ ቅሬታ ካለበት ሁለት ትምህርት ሊሆን ይችላል፣ ሶስትም ሊሆን ይችላል፣ ወይም ደግሞ ሙሉ ትምህርቶች ምናልባት ድጋሚ እንዲታይለት የሚፈልግ ተማሪ ከሆነ ማለት ነው ድጋሚ እንዲታይለት እዚች ጋር የስምንተኛ ክፍል የ2017 የ ministry exam ተፈታኝ ተማሪ የሆነ registration number ኡን ብቻ ያስገባል። Registration number ኡን ካስገባ በኋላ search student የሚለውን ይነካል ማለት ነው። እርግጠኛ መሆን ያለባችሁ እዚች ጋር የሶማሊያ መሆን አለበት። በሌላ ክልል ከሆነ ላይሰራላችሁ ይችላል ማለት ነው።
So እዚች ጋር እናስገባና አሁን እንዴት ሪፖርት ማድረግ እንደሚቻል ወይም ቅሬታ እንዴት ማቅረብ እንደምትችሉ አሳያችኋለሁ ማለት ነው። እዚህ ጋር እንደምትመለከቱት ሁሉንም ትምህርቶቹ መጥተውለታል ማለት ነው። ያ ማለት በየትኛው ትምህርት ላይ ቅሬታ ማቅረብ እንደሚፈልግ እዚህ ጋር ያስመርጣል። እዚህ ጋር "Please select the subject you want to report the issue." So እዚች ጋር ሪፖርት የምታደርጓቸውን ትምህርቶችን ምረጡ ነው የሚላችሁ። Subject ከሚለው በታች እዚች ጋር ለምሳሌ ይሄኛውን የመጀመሪያውን ትምህርት መምረጥ ከፈለኩ እንደዚህ አድርገን tick እናደርግና right እናደርግበታለን። ከፈለግን English ትምህርትም እንዲሁ right እናደርጋለን ማለት ነው። Okay፣ ከፈለጋችሁ ደግሞ ሁሉንም tick ማድረግ ትችላላችሁ፣ ድጋሚ እንዲታይላችሁና review እንዲደረግላችሁ ከፈለጋችሁ ማለት። So finally እዚህ ጋር ትመጡና ምን ታደርጋላችሁ? Submit report የሚለውን submit እናደርጋለን ማለት ነው። ስለዚህ submit ካደረጋችሁ በኋላ እነሱ ምንድን እንደሚያደርጉት ማለት ነው review ያደርጉላችሁና ውጤታችሁ የሚስተካከል ነገር ከሆነ ተስተካክለው ሪፖርት አድርጋችኋል already ይላካል ማለት ነው። ወደ እናንተ ድጋሚ post ይደረግላችኋል። የማይስተካከልና ወይም ደግሞ እንደነበረ በዛ በነበረ ውጤት የሚመጣላችሁ ከሆነ ደግሞ በዛ በነበረ ውጤት ድጋሚ ይለቀቃል ወይም ሳይለወጥ ይቀራል ማለት ነው። So እናንተ በሌላ ጊዜ ገብታችሁ ውጤታችሁን check ማድረጋችሁ ይጠበቅባችኋል ማለት ነው። So ለቤቱ ደግሞ አዲስ ከሆናችሁ ይህን YouTube channel ሂሳብ ትምህርትን እጃችሁ ላይ ባለው ስልክ የምንማማርበት እጅግ በጣም ጠቃሚ የ YouTube channel ነው። ከእናንተ የሚጠበቀው subscribe ማድረግና ቤተሰብ መሆን ብቻ ይጠበቅባችኋል ማለት ነው። ተጨማሪና አዳዲስ መረጃዎች ሲኖሩን ወደ